ሕያውና ዘላለማዊው በሆነው በእግዚአብሔር ለዘላለም የተወደዳችሁና የተፈቀራችሁ ውድ የእግዚአብሔር ልጆች፣ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን እያልኩ ሰላምታዬን ወደ እናንተ የማደርሰው ወንድማችሁ ታምራት ኃይሌ ነኝ ከለንደን። እግዚአብሔር አምላካችንን ዛሬም በድጋሚ ምስጋናና ክብር ለእርሱ ይሁን እንላለን። ላለፉት 4 ቀናት ሲያስተምረን አብሮነቱን እያሳየ እዚህ አድርሶናል። ዛሬ ቀን 5 ላይ በእግዚአብሔር ጸጋ ደርሰናል። ዛሬም ጥናታችንን ወደፊት ስንቀጥል በብዙም ሆነ በጥቂቱ ማዳን የእግዚአብሔር ነው በሚል ርዕስ ስር የጀመርነውን ጥናታችንን እንቀጥላለን። የእግዚአብሔር መንፈስ ከእኛ ጋር ይሆናል። ለየልቦናችን እውነቱን ይገልጽልናል። እንደሚመራን እሱን እናውቀው ዘንድ እንደ ወደ እርሱ ወዳቀረበን መጠን ወደ እርሱ እንጠጋለን። ቅዱስ መጽሐፋችንን ወደ ሁለተኛ ዜና 14:11 የመግቢያ ርዕሳችን ወደ ሆነው ቃል ወደ ተመረጠበት ሄደን እናነብና የዛሬውን ትምህርታችንን በእርግጥ ከአንተ ጋር እሆናለሁ በሚል ርዕስ ሐሳቡን የተወሰደውን የመሳፍንትን መጽሐፍ ከምዕራፍ 6 ቁጥር 16 አብረን ምልከታ እናደርጋለን። ለመጀመር ያህል ግን ወደ ጸሎታችን ከመሄዳችን በፊት ሁለተኛ ዜና 14:11ን ጀምሮ እናነብና በጸሎት ወደ ሕያው ቃሉ እግዚአብሔር ወደ ዛሬ ወደሚያስተምረን አብረን እንካፈላለን። እንደዚህ ይነበባል። ኢትዮጵያዊውም ዝሪ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ ወጣባቸው፣ ወደ መሪሳም መጣ። አሳም ሊጋጠመው ወጣ። በመሪሳም አጠገብ ባለው በጻፋታ ሸለቆ ውስጥ ተሰለፉ። አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም፣ አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ ወጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህ ብሎ ወደ አምላኩ ወደ እግዚአብሔር ጮኸ ይለናል። እንጸልይ። ልናመሰግንህ እንደገና በፊትህ እስትንፋስን፣ እድሜን፣ ጉልበትን ሰጥተህ ወደ ራስህ፣ ወደ ፍቅርህ፣ ወደ መገኘትህ ያቀረብከን አምላካችን እግዚአብሔር ምስጋናና ክብር ለአንተ ይሁን። ልጆችሽ ከኔ የተማሩ ናቸው እንዳልክ ካንተ የተማረን እንድንሆን እንደገና መሻትንም መፈለግንም ሰጥተህ ወደ ራስህ ወደ ቃልህ ማዕድ ስላመጣህን እናመሰግንሃለን። የቃልህ ስልጣን በጉልበቱና በኃይሉ ያለመከልከል እንደገና ዛሬ ልቦናችንን እንዲፈትሽ፣ ልቦናችንን እንዲያደርስ፣ ትላንትና እንደነገርከን የጸናን ኃያል ሰዎች መሆን የምንችለው ያንተ አብሮነት ከኛ ጋር ሲገኝ ብቻ ነው። በአንተ ውስጥ ስንሆን ብቻ ነው ከአሸናፊዎች የምንበልጠውና ዛሬም እንፈልግሃለን። ለዛሬም ነገራችን ታስፈልገናለህ። ለዛሬም ቋጠሯችን መልስ ካንተ ዘንድ አለ። ለዛሬም ድንግዝግዛችን ብርሃን ካንተ ዘንድ አለ። ዛሬም መንታ ለሆነብን መንገድ የህይወት መንገድ ካንተ ዘንድ አለ። ዛሬ በልተን ላልጠገብንበት፣ ጠጥተን ላልረካንበት፣ ለዚህ ድካም ለተሞላበት፣ ስንፍና ለተሞላበት ህይወታችን የህይወት ምግብ፣ የህይወት እንጀራ፣ የህይወት ውሃ መሆን ካንተ ዘንድ አለና ታስፈልገናለህ። እግዚአብሔር መንፈስ ቅዱስ ሆይ በማዕከላችን ተገኝ። የምንሰማው የህይወት ቃል መዳረሻችን ወደ ሆንከው ወደ አንተ ወደ ክርስቶስ የሚያመጣንና ክብሩን በህይወታችን የሚገልጽ፣ እርሱን ወደ መምሰል የሚያሳድገን፣ በእርሱ የነበረው ሐሳብ በእኛ ውስጥ እንዲሳል ትረዳን ዘንድ እንጸልያለን። ለእኔም ለባሪያ ምሕረት ይሁን። ባለመታዘዜ ምክንያት ልጆች ሳይባረኩ እንዳይቀሩ ምሕረትና ቸርነት በእኔ ላይ ትሁን። በደምህ እጠበኝ፣ ሰውረኝ፣ ፈቃድህን አድርግ። ይህንን ሁሉ በፊት አሳልፈን እንሰጣለን። ጊዜውን ተረከብ። በክርስቶስ በሕያው ልጅ ስም አሜን። የዛሬው ጥናታችን ወይም የዛሬው መልእክታችን የተወሰደው መሳፍንት ምዕራፍ 6 ቁጥር 16 ላይ ባለው ሐሳብ ከትላንትናው በቀጠለ ሐሳብ ነው። እንደዚህ ይላል፣ በእርግጥ ከአንተ ጋር እሆናለሁ፣ ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። የትምህርታችን ርዕስ በእርግጥ ካንተ ጋር እሆናለሁ የሚል ነው። የእግዚአብሔር መልአክ ለጌዲዮን በተደበቀበት ስፍራ ተገልጦለት እርሱ ስለ ራሱና ስለ ቤቱ ስለ ወገኑ እንደሚያየው ሳይሆን የአምላክ እይታ ከእርሱ መገኘት የተነሳ ታላቅ የበለጠም የተሻለም መሆኑን አበሰረው።
ከእግዚአብሔር አብሮነት የተነሳ እግዚአብሔር እንደሚያየን እንዲሁ እንደሆንን እኛም ትላንትና እንደተማርን፣ እንዳሰብን፣ እንደገና ወደ ልቦናችን እንዳስገባነው፣ ነህ እንደሚለን ሳይሆን ጠላት ነህ ብሎ እንዳለን፣ እንዳስቀመጠን፣ በልጁ እንዳጸደቀን እንደ እግዚአብሔር እይታ ራሳችንን እንድናይ፣ ኃጢአቴ ሆይ ደስ አይበልሽ፣ ሰባት ጊዜ ብወድቅ ሰባት ጊዜ እነሳለሁ፣ እግዚአብሔር ኃይሌ ይሆነኛል ብለን እንዳሰብን አስባለሁኝ። ምንም የፈራንበት ጉድጓድ ውስጥ፣ የተደበቅንበት ጉድጓድ ውስጥ፣ ሕይወት መውጫ ቀዳዳዋ ጠፍቶ እዛ ውስጥ የተገኘን ብንሆንም እግዚአብሔር ራሱን ገልጦ ግን የነገረን ነገር አንተ ጽኑ ኃያል ሰው ነህ የሚል ነበር። ጌዲዮንም ይህ ነበር በትላንትናው ጥናታችን የገባው፣ ያስተዋለው። ጌዲዮንም ለተገለጠለት እግዚአብሔር እንዲህ በማለት ሊያስተውላቸው ስላልቻለው ወይንም ሊዋጥለት ስላልቻለው ጽናትና ኃያልነት መጠይቅ እንዳቀረበ እንመለከታለን። መሳፍንት ምዕራፍ 6 ከቁጥር 13 ጀምሮ እንደዚህ ይላል የጌዲዮን መልስ ለዚህ ለተገለጠለት እግዚአብሔር፣ ለተገለጠለት የእግዚአብሔር መልአክ። ጽናቱንና ኃያልነቱን እግዚአብሔር ከእርሱ ጋር በመሆኑ ምክንያት ኃያል የጸና ሰው መሆኑን ላበሰረው፣ ምንም የተደበቀበት ቦታ የተደበቀ እንዳልሆነ፣ በእግዚአብሔር ዓይን ሁሉ ግልጽ እንደሆነ ሊያበስረው ወዶ ለተገለጠለት የማስተካከያ ሐሳብ የሰጠ ይመስላል። አባባሉ የሚዋጥ አይነት አባባል አልነበረምና፣ ነገሩ ግራ የሚያጋባ ነውና፣ ያለበት ሁኔታና የተነገረው የተሻለ እይታ አብረው የሚሄዱ አልነበሩም። በነገራችን ላይ ጌዲዮንን እንደው መርጠን ጌዲዮን ጌዲዮን አልን እንጂ ትዝ ይለን እንደሆነ የኢየሱስ ክርስቶስ እናት የሆነችው ማርያምም የምስራች ሊያበስራት ለተገለጠላት ለመልአኩ ለገብርኤል አልተዋጠላትም። አንቺ በእግዚአብሔር የታየሽ ብጽዕት የሆንሽ የምስራች ብሎ ባበሰራት ታላቅ የምስራች ነገር ላይ ነገሩ አልተዋጠላትም። እንዴት ሊሆን ይችላል? ወንድ እኮ አላውቅም፣ ድንግል ነኝ፣ እንዴት ሊሆን ይችላል? እንዴት ላረግዝ እችላለሁ ብሎ ግራ ገባት። ጌዲዮንም ግራ ገብቶት ይህንን ነገር እንደተናገረ እናስባለን። ጌዲዮንም ጌታ ሆይ፣ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያምም እጅ አሳልፎ ሰጥቶናል አለው። እግዚአብሔር ለነገረው የታላቅነት፣ የሁሉን ቻይነት፣ ከአንተ ጋር እሆናለሁ ባይነት፣ ኃያል ነህ፣ ጽኑ ነህ ባይነት እሱ እንደሚያውቀውና እሱ እንደሚረዳው ማስተካከያን ሊያደርግ እንደፈለገ፣ የሰላምታውና የንግግሩ አባባል እንዳልተዋጠለት፣ ሊመስለው እንዳልቻለ፣ ጽናቱና ኃያልነቱ ከየት የተነሳ እንደሆነ እንዳልገባው ከዛ በኋላ የተናገረው ነገር ይገርማል። የት አለ ያ እግዚአብሔር? አባቶቻችን ረድቶናል፣ አግዞናል፣ ከግብፅ አውጥቶናል ሲሉትና ሲነግሩን የነበረው ያ እግዚአብሔር የት አለ ለመሆኑ? ትቶን ካልሆነ በስተቀረ እንደዚህ እየሆንን ያለነው በፍጹም እግዚአብሔር እያለ ይህ ነገር አይደርስብንም ብሎ አለ። ነገሩ የተገላቢጦሽ። እስራኤል ባለመታዘዛቸው ከሌሎች አማልክት ካልሆኑት ጋር አትጣበቁ የተባሉትን ባለመታዘዛቸውና ባለመስማታቸው የእግዚአብሔርን ድምፅ ሊሰሙ ባለመፈለጋቸው ምክንያት ለምድያማውያን መሰጠታቸው ተረሳና ዛሬ ዛሬ ላይ ነገሩ ተገላብጦ ተወንጃዩ እግዚአብሔር ሆኖ ቀረ። አባቶቻችን ይነግሩን የነበረው እግዚአብሔር የት አለ ለመሆኑ? ምድያማውያን እንደዚህ ሲያሰቃዩን ትቶን ካልሆነ በስተቀረ እርዳታው ወዴት አለ? ከግብፅ አወጣን፣ ምድረ በዳውን አሳለፈልን፣ የግብፅን ሰራዊት እናመልጥ ዘንድ ባህሩ ተከፈለልን፣ እኛም በደረቀ መሬት ተሻገርን፣ ለአንዴና ለዘላለም እንዳናያቸው ጠላቶቻችንን በውሃ ውስጥ አሰጠመ ብለው ይነግሩን የነበሩት ያ ሁሉ ትርክቱ ለመሆኑ እግዚአብሔር የት አለ? አዎ ወገኖቼ፣ አንዳንድ ጊዜ ሕይወትም እንደዛ እንድንል ታስገድዳለች። እግዚአብሔር የት አለ? እንደዚህ እየሆንኩኝ እያየ፣ እንደዚህ ስሰቃይ እያየ፣ ከአቅሜ በላይ ሆኖ ችግሬ ተቆልሎብኝ አንዱን ሳልጨርስ ሌላው ተራ እየጠበቀ እያየ፣ በቤት መከራ፣ በውጭ መከራ፣ በግራ መከራ፣ በቀኝ መከራ፣ ዙሪያዬ መከራ ሆኖ እያየ ትቶኝ ካልሆነ በስተቀረ ለመሆኑ የት አለ የሚል ጥያቄ እንድንጠይቅ ነገሮች ያስገድዱናል። ጌዲዮንም ከዚህ የተለየ አልነበረም። የየት ነህ ጥያቄ ለእግዚአብሔር ቀረበለት። ለምን ዝም ትላለህ ካልተውከኝ በስተቀረ የሚለው ጥያቄ ለእግዚአብሔር ቀረበለት። እያየህ እንዲህ ግድ ይልሃል ለመሆኑ? እኔ ከአንተ ጋር እሆናለሁ ያልከው ለአባቶቻችን የት አለ የሚሉ እና የመሳሰሉት ጥያቄዎች ከጌዲዮን ልብ ይወጡ ይፈሱ ጀመረ። ትዝ ይለን እንደሆነ እየወቃ በነበረበት ሰዓት ምን ያስብ ነበረ የሚል ጥያቄ አንስተን ነበረ በቀደመው ቀናችን። እነዚህ ጥያቄዎች ናቸው ዛሬ ቃላት ሰንቀው በአፍ ተከፍተው ዛሬ ለእግዚአብሔር እንደ ዝናብ ይዘንቡለት የጀመሩት፣ በልብ የተረፈ በአፍ ስለሚወጣ። ያ የእግዚአብሔር እጅ ከመርዳት ያላጠረችው፣ ከማገዝ ያልሰነፈችው፣ ከመራራት ዝም ያላለችው ትቶን ካልሆነ በስተቀረ የት አለ የሚባልበት ሰዓታቶች ሲመጡ እነዚህ ጥያቄዎች ከልብ ተርፈው ባፍ ወደ እግዚአብሔር መንጎድ ይጀምራሉ። እግዚአብሔር ለተወነጀለበት መጠይቆች የክርክር ነጥቦችን ወይም ማስረጃዎችን ሲያቀርብ እዚህ ላይ አናገኘውም። በኢዮብም ታሪክ ውስጥ ና እንዋቀስ ሲለው እግዚአብሔር ለ38 ምዕራፋቶች ያህል ዝምታን የመረጠበትን ሰዓት እናያለን። ኢየሱስ ክርስቶስ አንተ የአይሁድ ንጉሥ ነህ ብለህ ስለ ራስህ ተናግረሃል። ይህንን መቅደስ ታፈርሳለህ፣ ሰንበትን ሽረሃል፣ ሰው ስትሆን ሳለ ራስህን ከእግዚአብሔር ጋር እኩል አድርገሃል ብለው በሐሰት ሲመሰክሩበት፣ እሱ ግን ዝምታን የመረጠው በግ በሸላቾቹ ፊት ዝም እንደሚል እንደዚሁ አፉን አልከፈተም ተብሎ ስለ እርሱ የተጻፈው ይፈጸም ዘንድ በውንጀላቸው የማስረጃ የመቋቋሚያ ወይም ደግሞ የማስተካከያ ነጥቦችን ሲደረድርና ሲከራከር ሲሟገት ጌታንም አናገኘውም፣ ሌሎቹንም አናገኛቸውም። እግዚአብሔር የመከራከሪያን ነጥብ ስለ ራሱ ሲያቀርብ አናገኝም። ከዛ ይልቅ ግን ጌዲዮንን የእኔ አብሮነት በቂ ነው፣ እኔ እልክሃለሁ፣ በዚህ በጉልበት ሂድና እስራኤልን ከምድያማውያን እጅ ታደጋቸው ብሎ እግዚአብሔር ለእርሱ ያለውን በጎ የሆነ እቅዱንና ሐሳቡን ሲገልጽለት በቀጠለው ቁጥር ላይ እናገኛለን። እግዚአብሔርም ወደ እርሱ ዞር ብሎ ይላል መሳፍንት ምዕራፍ 6 ቁጥር 14፣ በዚህ በጉልበትህ ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ እኔ እልክሃለሁ አለው። የእግዚአብሔር የበላይነት፣ የሁሉን ቻይነት፣ የሁሉን አዋቂነት የተከሰሰበት ክስ ሳያስከፋው ግን የእርምታ መንገድ ወስዶ ራሱን ሲያስረዳ በሰው ልክ በተከሰሰበት ልክ ዝቅ ብሎ ስለ ራሱ ሙግት አይቀርብም። የሁሉ የበላይ ሁሉን ቻይ ኤልሻዳይ አምላክ ነውና ዛሬም ቻይነቱን በጌዲዮን ሕይወት ውስጥ ሲያንጸባርቅ እናያለን። ይህን ሰዓት ጌዲዮን ስለ ራሱና ስለ ወገኑ ያለውን እይታ ከዚህ ከተገለጠለት እግዚአብሔር እይታ ጋር የተራራቀ መሆኑን ለማስረዳት መረጃ ይዞ እንደገና ከክስ ወደ ሙግት ሲሸጋገር እናያለን። እግዚአብሔር የት ነህ ብሎ ሲጠይቅ ነበረ። እግዚአብሔር ዛሬ ደግሞ እልካለሁኝ፣ ምድያምን እንደ አንድ ሰው አድርገህ ታሸንፋለህ፣ በዚህ በጉልበትህ ሂድ ብሎ ሲለው አአ እኔ እኮ ብሎ እግዚአብሔርን የሚያውቀውን እንዳላወቀ አድርጎ ሊያስረዳው የማስረጃ ደብዳቤዎቹን ይዞ ሲቀርብ እናያለን። ጌታ ሆይ እስራኤልን በምን አድናለሁ? ቁጥር 15 ላይ ወገኔ ከምናሴ ወገን ከሁሉ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ እኮ። ይህ ነገር እንዴት በፊት ተሰወረ? እንዴት ላታውቀው ቻልክ? የሚል ጥያቄ ይመስላል። ለመሆኑ አንተ ሁሉን አዋቂ ከሆንክ እንዴት ይህ ነገር ሳይገለጽልህ ቀረ የሚል ይመስላል። ሁሉን ለሚያውቀው እንደማያውቅ አድርጎ ሊገልጽለት ፈለገ።
ኢዮብም ይህንን አድርጎ ነበር፣ ትዝ ይለን እንደሆነ። ና እስቲ እንዋቀስ፣ የበደልኩህን፣ ያጠፋሁትን፣ የተላለፍኩትን ኃጢአቴን እስቲ ንገረኝ ይል ነበረ። ምክንያቱም በምዕራፍ 1 ላይ ኢዮብ ምናልባት ልጆቼ ሳያውቁ እግዚአብሔርን በድለውት ከሆነ ብሎ በመፍራት ስለ ልጆቹ እንኳን የደህንነትን መስዋዕት ያቀርብ ፈሪሃ እግዚአብሔር ያለበት ሰው ስለመሆኑ ኢዮብም እግዚአብሔርም ያውቅ ስለነበረ፣ አሁን ግን ለደረሰበት ነገር መረዳት ማስተዋል ስለተሳነው እግዚአብሔርን ናና እንዋቀስ ይለው እንደነበረ ትዝ ይለናል። ጌዲዮንም ከምናሴ ወገን በጣም ተጠቅቶ ያለ ወገን እንደሆነ፣ ከቤቱም ደግሞ እሱ የሁሉ ታናሽ ከመሆኑ የተነሳ ማንም እዚህ ግባ የማይለው ሰው ስለመሆኑ እግዚአብሔርን ሲያስረዳው እናያለን። እሴይም ልጆችህን እስቲ በፊትህ አምጣቸው፣ እግዚአብሔር ከመካከላችሁ ንጉሥ እንድቀባ አዞኛል ብሎ ሲለው፣ እሴይ በትከሻም በቁመትም የላቁትን ልጆቹን ነበረ ይደረድርለት የነበረው በነብዩ ፊት። አንዱ መጣ፣ እሱ አይደለም አለ እግዚአብሔር። ሁለተኛው መጣ፣ ይሄም አይደለም አለ እግዚአብሔር። ሶስተኛው መጣ፣ እግዚአብሔር እንደሚያይ ሰው አያይም፣ ሰው እንደሚያይ እግዚአብሔር አያይም፣ ይህንን ንቄዋለሁ አለ። ሁሉም ተጠሩ፣ አለቁ። ነብዩ ግራ ገባው። እሴይ እስቲ ፈትሻቸው፣ ልጆችህ እነዚህ ብቻ ናቸው ወይ? የቀረ የለም ወይ? በተባለበት ሰዓት ነበረ ያ ከቤቱ ታናሽ የሆነ፣ ለቁጥር በአባቱ ፊት እንኳን እዚህ ግባ ያልተባለ፣ እንደ ልጅነት እንኳን ከሌሎቹ ጋር ተሰልፎ መቆጠርና መታየት ቦታ ያልተሰጠው ዳዊት መታየትና መታሰብ የቻለው። እግዚአብሔር እንደሚያይ ሰው አያይም። እግዚአብሔር ከሁሉ ያነሱትን ለመመልከት የፈጠነ አምላክ ነው። የዓለምን አዋቂዎች ያሳፍር ዘንድ የዓለምን ምናምንቴ መረጠ የተባለለት እግዚአብሔር እርሱ ነው። የዓለምን ሰነፎች ታላላቆች ያሳፍር ዘንድ፣ ጀግኖች ያሳፍር ዘንድ የዓለምን አላዋቂዎችና ሰነፎች መረጠ የተባለለት ከዚህ የተነሳ ነው። ታዲያ ጌዲዮን ከነገዴ የማንስ፣ የተጠቃው፣ ከቤቴ የማንስ፣ በጣም ትንሸኛ የሆንኩኝ ቢል፣ ለእግዚአብሔር ጌዲዮን ግን ታላቅ ሰው እንደነበረ እናያለን። የጌዲዮን ታላቅነት በራሱ ሳይሆን በእግዚአብሔር መገኘት ስለመሆኑ ከዚህ በፊትም ቃሉ እንደመሰከረልን እናያለን። እና እግዚአብሔር እኔ ከአንተ ጋር እወጣለሁኝ፣ በዚህ በጉልበት ትወጣለህ፣ ምድያምንም እንደዛ እንዳንበጣ ሰፍሮ አገራቸውን እያወደመ ያለው ሕዝብ፣ እንዳሸዋ የበዛው ሕዝብ፣ እግዚአብሔር ስለ እርሱ ሲናገር ግን እንደ አንድ ሰው አድርገህ ስለምታሸንፋቸው፣ በእጆችህም አሳልፌ ስለምሰጣቸው በዚህ በጉልበትህ ውጣ፣ እኔ ከአንተ ጋር እሆናለሁ፣ በቂህ ነኝ። አሜን። እግዚአብሔር በቂ ነው። የእግዚአብሔር አብሮነት ከብዙ ሰራዊት ጋር ሲመዘን ከበቂ በላይ ነው። ለጌዲዮን እግዚአብሔር በቂ ነበረ። ጌዲዮን ግን አልገባውም። ጌዲዮን ግን የቤቱ ታናሽ መሆኑን ነበር የሚያየው። ጌዲዮን ግን ከተገኘበት ነገድ ከሁሉ የተጠቃ መሆኑን ነበር ያየው። እግዚአብሔር ግን ለትልቅ ነገር አጭቶት፣ ለትልቅ ነገር አይቶት፣ ለትልቅ ነገር አስቦት፣ በእርሱ ታላቅ የሆነውን የእግዚአብሔር ክንዱን ሊያሳይ መርጦት ወደ እርሱ እንደመጣ አልገባውም፣ አላወቀም፣ አላስተዋለም ነበረ። ሁለተኛ ዜና 32 ቁጥር 7 እና 8። ሁለተኛ ዜና ምዕራፍ 32 ቁጥር 7 እና 8። ጽኑ፣ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ጋር ካለው ይበልጣልና ከአሦር ንጉሥና ከእርሱም ጋር ካለው ጭፍራ ሁሉ አትፍሩ፣ አትደንግጡም። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ግን ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው ብሎ አጽናናቸው። ሕዝቡም በይሁዳ ንጉሥ በሕዝቅያስ ቃል ተጽናና ይለናል። ሕዝቅያስ ለገጠመበት ለዚህ ለአሦር ንጉሥ ለመጣበት ጭፍራ ከእግዚአብሔር ጋር ተማክሮ ሕዝቡን ያጽናናበትን ቃል፣ እርሱም የበረታበት ቃል፣ ደብዳቤውን በእግዚአብሔር ፊት አንጥፎ ምን ትላለህ ስለ ራስህ ተብሎ እግዚአብሔር ስለ እርሱ ያለውን ሐሳብ ከገለጸለት ከተጽናና በኋላ ሕዝቡን ወጥቶ ሲያጽናና፣ አይዟችሁ፣ እነሱ ጋር ያለው የሥጋ ክንድ ነው፣ እኛ ጋር ግን ያለው ሕያው አምላካችን የሚዋጋልን እግዚአብሔር ነው ብሎ አጽናናቸው። እነርሱም ተጽናኑ በሕዝቅያስ ቃል ይላል። ከእነሱ ጋር ካለው ይልቅ ከእኛ ጋር ያለው ኃይል የበለጠ መሆኑን እንድናስተውል ያደርገናል። ጌዴዎንም ይህንን እንዲያስተውል ነበር የእግዚአብሔር ሐሳብ። የእግዚአብሔር አብሮነት ከጌዴዎን ጋር የሞራል ድጋፍ፣ የማበረታቻ ንግግር፣ የማነቃቂያ ደውልም አልነበረም። የእግዚአብሔር አብሮነት ለውጥ አምጪ ስለሆነ ለውጥን ሊያመጣ ነበረ። እግዚአብሔር የሞራል ድጋፍ ሊሰጠው የማነቃቂያ ቃል ነግሮት አለሁ አለሁ እንዲል አልነበረም የተገለጠለት። ውጣ፣ እኔ ከአንተ ጋር ነኝ፣ በጉልበትህ ምድያምን እንደ አንድ ሰው ታሸንፋለህ ሲለው የሞራል ጡንቻ እንዲያበቅል አልነበረም። ነገር ግን የምልከታ ለውጥ፣ የአስተያየት ለውጥ፣ የቦታ ለውጥ፣ የአእምሮ ለውጥ፣ የአብሮነት ለውጥ ከእግዚአብሔር መገኘት የተነሳ በብዙም በጥቂትም አሸናፊው እርሱ እግዚአብሔር ከእርሱ ጋር መሆኑን እንዲያይና እንዲመለከት ነበር እግዚአብሔር በመገለጥ ከጌዴዎን ጋር ጭውውት የጀመረው። እግዚአብሔር ባለበት ቦታ አርነት አለ። ሂድ፣ እኔ ከአንተ ጋር ስለምን ይህን እንደ አንበጣ ሰፍሮባቸው ያለውን የምድያምን ሕዝብ እንደ አንድ ሰው አድርገህ ትመታቸዋለህ ብሎ ኢየሱስ፣ ይቅርታ፣ እግዚአብሔር ጌዴዎንን ያዘዘበት የተናገረበት ሐሳብ መሆኑን እናያለን። ዘዳግም 33:27 መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይልሃል ይላል። ጌዴዎን በእርግጥ የእግዚአብሔር አብሮነት ለእኛ እንደ አንበጣ የበዛብንን፣ ለእይታችን መዛባት ምክንያት የሆነብንን ተገልጦለት ካለው ከእግዚአብሔር ጋር ሲነጋገር አሁን እግዚአብሔር ወደሚያየው እይታ ለመውጣት መወጣጫ ድንጋይን ያገኘ ይመስላል። በእኛም ሕይወት ውስጥ እንደ አንበጣ የበዙብንን መከራዎቻችንን፣ ተግዳሮቶቻችንን፣ ችግሮቻችንን፣ ፈተናዎቻችንን እይታችን እግዚአብሔር እኛን እንደሚያየን እንዳናይ የተገኘንበትን፣ የምንኖርበትን፣ ያለንበትን ሁኔታዎች ብቻ ተመልክተን ልባችን እንዲርድና እንዲዛባ ያደረጉብንን ነገሮች እግዚአብሔር እንደሚያየንና እንደሚመለከተን እንደሚናገረንም ስንረዳ እርሱን ወደ ማወቅ ከፍታ እንወጣለን። ተገልጦ ለጌዲዮን እግዚአብሔር ማስተካከያ ክብሩን ማሳያ አድርጎ በንግግር የነገረው ይህ ሐሳብ ነበረ። እኔ ከአንተ ጋር ነኝ፣ እኔ ከአንተ ጋር እሆናለሁ፣ የአሸናፊነትህ መጠንና ልኩ እኔ ነኝ። እኔ እስካለሁኝ ድረስ ይህንን ጠላት በእጅህ አሳልፌ ሰጥቻለሁኝና ምንም በቁጥር የበዙ እንዳንበጣ ቢሆኑም ነገር ግን ስታሸንፋቸው እንደ አንድ ሰው አድርገህ ነው የምታሸንፋቸው። ምክንያቱም እኔ እኔ ነኝ፣ ሁሉን ላንተ አሳልፌ ሰጥቻለሁ፣ እኔ ከአንተ ጋር እሆናለሁ ብሎ ያለውን ጌዲዮን የሰነቀ ይመስላል። እግዚአብሔርም ከእኛ ጋር ስለሆነ ዛሬ የምናያቸውን እነዚህን ተግዳሮቶች ለዘላለም አናያቸውም። በእርግጥ እግዚአብሔር ከእኛ ጋር ስለሚሆን ከአሸናፊዎች እንበልጣለን። እርሱ ከእኛ ጋር ከሆነ የሚቃወመንስ ማን ነው? በብዙ መከራ እንድንታገስ፣ በብዙ ፈተና እንድናልፍ፣ በብዙ ችግር እንድናመልጥ፣ በብዙ ጦርነት፣ በብዙ ቀስት በዙሪያችን ጠላት ዲያብሎስ እንደሚያጓራ አንበሳ ሲሽከረከር የመዘለላችን የማምለጣችንና የመውጣታችን ምክንያቱ እግዚአብሔር ከእኛ ጋር በእርግጥ ስለሆነ ብቻ ነው። ሰው በራሱ ጉልበት አይበረታም። ንጉሥ በሰልፍ ብዛት በሰራዊቱ ብዛት አያመልጥም የሚለው የእግዚአብሔር ቃል በእውነትም ተዘልለን ያመለጥነው መከራዎቻችን ሳያጠፉን የቀሩት እግዚአብሔር በእርግጥ ከኛ ጋር ስለሆነ ብቻ ነው። በመጨረሻ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ጀምሮ ያለውን የእግዚአብሔርን ቃል እናንብብና የዛሬውን ጥናታችንን ወደ ድምዳሜው እናመጣለን። እንደዚህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 9 ጀምሮ። አዎን፣ ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞት ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን፣ ያድነንማል። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድነን በእርሱ ተስፋ አድርገናል። ትምክህታችን ይህ ነውና በእግዚአብሔር ጸጋ እንጂ በሥጋዊ ጥበብ ሳይሆን በእግዚአብሔር ቅድስናና ቅንነት በዚህ ዓለም ይልቁንም በእናንተ ዘንድ እንድንኖር የሕሊናችን ምስክር ይህ ነው ይላል። ትምክህታችን ማን ነው? የእግዚአብሔር ጸጋ ነው። የዛሬውም ትምህርት የሚያረጋግጥልን በእርግጥ እግዚአብሔር ከእኛ ጋር ነው። ያለን ነገሮቻችን፣ ዙሪያዎቻችን፣ ማዕበሎቻችን፣ ፈተናዎቻችን፣ ጥያቄዎቻችን ይህንን ሊመሰክሩልን ባይችሉም እግዚአብሔር ግን ያረጋግጥልናል። ለጌዲዮን እንዳረጋገጠ ባይመስልም ባይዋጥም መረጃዎቻችንን ይዘን ከእግዚአብሔር ጋር ሙግት ብንገባም እግዚአብሔርን ለማስተካከል እንደ ጌዲዮን አታውቅም ብንለውም ከበዛብን ተግዳሮቶች የተነሳ ወይም ካልተዋጠልን ሊገባልን ካልቻለ ነገር የተነሳ እግዚአብሔርን እንደማያውቅ ልናስረዳው ብንሰለፍም ፋይሎቻችንን ይዘን በፊቱ ለሙግት ብንቀርብም እግዚአብሔር ግን ለሙግታችን አቻ የሚመጥነው መልስ ሳይሆን የሚሰጠው በእርግጥ ከአንተ ጋር ሆናለሁ፣ በእርግጥ ከአንቺ ጋር ሆናለሁኝ፣ ያሸነፈሽን፣ የተገዳደረሽን፣ ያሸነፈህን፣ አቅም ያሳጣህን፣ ራስህን እንደ እኔ እንዳትመለከት የከለከለህን በእርግጥ አውጥቼ አሸንፈው ብዬ እልሃለሁ ነው። ሁለተኛ ዜና 32 ላይ እንዳነበብን ጠላትህን እንደዚህ ይላል፣ አውጣና አሸንፈው ይልሃል። ለዘሩባቤልም የተባለው ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህም ከአሸናፊዎች መብለጣችን፣ ትላንትናን አልፈን ዛሬ ላይ መገኘታችን፣ አምናን አልፈን የዘንድሮ ሰዎች መባላችን፣ ከርሞን አልፈን አምናን አልፈን ነገ ደግሞ ሌላ የምህረት ዓመት ለማየት እግዚአብሔር ማሰቡን የምናስበውና የምንችለው እግዚአብሔር በእርግጥ ከእኔና ከእናንተ ጋር ስለሆነ ብቻ ነው። ለመሆኑ ደግሞ አሁንም ደግሜ የምለው የእኛ ማንነት እግዚአብሔርን አይከለክለውም፣ አያግደውም። ራሱን ዝቅ አድርጎ በሰው የሰው ምስል ወስዶ በስጋ ስጋን ለብሶ ወንድማችን ሊባል ወዶና መርጦ ያለንበት ናዝሬታችን ድረስ መጥቷል። መልካም አይበቅልበትም በተባለበት ስፍራ እኛን መስሎ ሊያድግ የመረጠ አምላክ ነው ያለንና እግዚአብሔር ስለ ምርጫው የተመሰገነ ይሁን። የማንረባውን የማንጠቅመውን እኔንና እናንተን የእርሱ እንድንሆን የከበርን እንድንሆን በእርግጥ ራሱን ገልጦ ነኝ ከእናንተ ጋር ነኝ፣ እረዳችኋለሁ፣ ነኝ አብሬያችሁ ነኝ፣ ነኝ እኔ በቂ ነኝ ሊለን እግዚአብሔር ስለቻለ አምላካችንን እኛም ያ እንዲገባን እግዚአብሔር ስለረዳን እግዚአብሔር አምላካችን ይመስገን። እግዚአብሔር አባታችን በብዙም በጥቂቱም ማዳን የእርሱ ነው። እንጸልይ። ስለ ምሕረትህና ስለበዛልን ብዙ ቸርነትህ፣ ብዙ አብሮነትህ፣ ብዙ በቂነትህ እንድናውቀው እንድንረዳው ለፈቀድክልን፣ ሙግታችንን አይተህ ያልተሟገትክ፣ ክሳችንን አይተህ አጸፋውን ያልመለስክ፣ የበደላችንንና የመተላለፋችንን ስፋት ተመልክተህ እንደ በደላችን እንደ አመፀኝነታችን እንደ ልባችን ድንዳኔና ጥንካሬ ዋጋ ያልከፈልከን ሩህሩህ አባታችን እግዚአብሔር ተመስገን። አንተ ሰው እንደሚያይ አታይም። የአንተ የዕድሜ ርዝማኔ እንደ ሰው አይደለም። እንደ ሰው ፈትነህ መርምረህ ዋጋን አትከፍልም። ነገር ግን ምሕረትህ ብዙ ነው፣ ቸርነትህ ብዙ ነው፣ ይቅርታ ብዙ ነው። አብረህን ልትሆን ወደህ እኛ ያለንበት ዝቅታ ስፍራችን መጥተሃልና ክብር ለአንተ ይሁን። አንተ ከፍ ከፍ ስትል ጌታችን ኢየሱስ ሆይ ሁሉን ወደ አንተ ስበሃል። እኛም አንተ ወዳለህበት እንድንመጣ የተሻለን ስፍራ ስላወረስከን ክብር ለአንተ ይሁን። ሰው የሆንነው ባንተ ነው። ያማረብን ባንተ ነው። የሕይወት ወራሽ የሆንነው ባንተ ነው። በመከራ ውስጥ ተዘልለን እንድናመልጥ በተከበበች ከተማ ውስጥ ሰላምህን ያበዛህልን አምላካችን አንተ ነህና እናመሰግንሃለን። የአንተ አብሮነት ከብዙ ሰራዊት ይልቅ ይበልጣል። የአንተ ብቸኝነት ከእኛ ጋር መሆን ከከበበን ብዙ መከራ ይልቅ በላጭ መሆኑን እንድንረዳ ከጌዴዎን ስላስተማርከን፣ እንደገና ስላሳሰብከን፣ ወደ አእምሯችን ስላመጣህ፣ እግዚአብሔር መንፈስ ቅዱስ ሆይ ስለገለጽክልን ክብር ምስጋና ለአንተ ይሁን። በዚህ ቃል እንድንጽናና እርዳን። ንጉሥ ሕዝቅያስ ሕዝቡን እንዳጽናና አምላካችን እግዚአብሔር ሆይ እርስ በርሳችን እንድንጽናና፣ የጽዮን ጉዞ እንዳያሰለቸን፣ መንገዱ ሩቅ መስሎ እንዳይታየን፣ ወደኋላ ልንመለስ ግብፅን እንዳንናፍቅ ጌታችንና እግዚአብሔር አባታችን ሆይ በዚህ ቃል እርስ በርሳችን እንድንጽናና ስለረዳህን ተመስገን። ምስጋና፣ ክብር፣ ውዳሴ ከዘላለም እስከ ዘላለም ለክቡር ስምህ ይሁን። ሁሉን በክርስቶስ በኢየሱስ ስም እናቀርባለን። አሜን። እግዚአብሔር አምላካችን ይመስገን። በቀን 5 ደግሞ በእርግጥ እግዚአብሔር ከእኛ ጋር ስለሆነ እንድናስብ ከቃሉ ስላስተማረን፣ እግዚአብሔር ቢወድና ቢፈቅድ ካለንም በሕይወት በቀን 6 ደግሞ የተለየ ቃል እና ማጠቃለያውን ይህንን ትምህርት ይዘን እንቀርባለን። እስከዛው ቀን ድረስ የእግዚአብሔር ቸርነት፣ ምሕረትና ጥበቃ ከሁላችሁ ጋር ይሁን እላለሁኝ። ተባረኩ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to and fro.